ሰላም ውድና ቻናሌ ተከታተልቲ፣ እንደምን አላችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ደህና ሰላም ነው። እናንተ ሰላም እንድትሆን ተስፋ አድርጋለሁ። የዛሬ ለየት ያለ አሰራር ነው የመጣሁላችሁ፣ ግን ስሙን ምናምን አላውቀውም፣ የእውነት አላውቀውና ለመጀመሪያ ጊዜ ነው ስሪ የተባልኩትንም። ያው አንዳንዴ ከኢንተርኔት ያዩና ስሪ ይሉኛል ማለት እና የኮሪያዎች ምግብ ይመስለኛል። I don't know ማለት ብዙም አላውቀውም። ካወቃችሁ comment ላይ መጻፍ ይቻላል። Comment ላይ ጻፉልኝ። ከዛ ስሪ ተባልኩ። እኔ ደግሞ ለመጀመሪያ ጊዜ ደነገጥኩ። ማለት እንደ ፕላስቲክ ነገር ነው፣ ግን ደቂቃው በጣም ጥንቃቄ ያስፈልገዋል ማለት ነው። የእውነት ለቻለ አንዴ ስንቴ ሶስት አበላሽቻለሁ። ለምን በጣም ነው የሚጣበቀው። ቶሎ ቶሎ መውጣት አለባችሁ ከውሃው ማለት ነው። እና ደግሞ በቀዝቃዛ ውሃ መሆን አለበት። እንደዚህ መጀመሪያ ሙቅ ውሃ ላድርግ ነበረና instruction ኑ ማንበብ ስላለብኝ ግን instruction cold water ነው የሚለው። ከዛ እንደዛ አድርጌ ከሰራው በኋላ የእውነት በጣም ነው ያሳቅኩት እና እንደዚህ አይነት ፕላስቲክ ይበላል ብዬ ነበር ያሰብኩትና ቆይ እዩ እስከ መጨረሻ። ከዛ እንደዚህ ጓደኛ ያለች እና ጓደኛዬ ደግሞ "አረ ፕላስቲክ ይበላል እንዴ?" ምናምን እያለች ነው። እሷም ለመጀመሪያ ጊዜ ነው የምታየው ማለት ነው። ስለዚህ እንደምታዩት እንደዛ አድርጌ እዚህ ጋር ግን ጎመንና ይሄንን አዘጋጅቻለሁ፣ ካሮት ማለት ነው። ካሮት እንደዛ አድርጌ አዘጋጅቻለሁ። So ካሮትና ሽንኩርት እዚህ ጋር ትንሽ ሽንኩርት አዘጋጅቻለሁ። እዚህ ጋር ትንሽ ሽንኩርት አዘጋጅቻለሁ። እዚህ ጋር ይሄ ነው። ግን እኔ ለመጀመሪያ ጊዜ ነው የሰራሁት። By the way አንድ ነገር ስሪ ከተባልኩ ለመጀመሪያ ጊዜ ነው የምሰራው እና በቃ ለመጀመሪያ ጊዜ ሲሆን ደግሞ በጣም ይጨንቃል። ማለት ከዚህ በፊት ሰርቼው ብኖር ኖሮ በጣም ደስ ብሎኝ ነበረ። ግን ሰርቼው ስለማላውቅ ያኔ ብዙ ሰው ነው ያለን፣ ለዛ ላይ family ናቸው ምናምን እና ደነገጥ ማለት ጥሩ እሰራለሁ ምናምን አለ። Family ሲመጡ ደግሞ ከሌላ ቦታ በጣም ነው ሙጋጋው ማለት እንደዚህ ጥሩ ነው ምናምን ሲባል ደስ ይላችኋል። እናንተም እንደዛ እንደምትባሉ ተስፋ አድርጋለሁ። ምክንያቱም ቤተሰብ ሲመጡ በጣም ጥሩ በጥሩ አቀባበል ማለት ነው እና ብዙ ስለነበረው እንደዚህ አድርጌ በሁለት አይነት ነው የሰራሁ። By the way በ دجاج ይሄ chicken ያለበትና chicken የሌለበት በሁለት አይነት ስለሰራሁ የመጀመሪያ ያልቀረጽኩት መሰለኝ ማለት ነው። ምክንያቱም busy ስለነበርኩበት ስራ እና የተወሰነ ሰዓት ስለሰጡኝ ደግሞ ብዙም ሰዓት ስላልነበረኝ ቶሎ ቶሎ ነው የሰራሁት። እንደዚህ እንደምታዩት እዚህ ጋር chicken አልጨመርኩት መሰለኝ። እዚህ ጋር ዝም ብዬ vegetable ብቻው ደግሞ ስጋ የጨመርኩበት አለ እና ላሳያችሁ እና በጣም ነው የወደድኩት። እኔ የእውነት በጣም የወደድኩት አሰራር ማለት ግን ያኛው ፕላስቲክ ላይ በጣም በጣም አሰራሩ እንደዚህ አለውና አሰራሩ ማለት ነው። በፕላስቲኩ ማለት ነው። ያን ፈጥን ብላችሁ ማውጣት ነው ያለባችሁ። ፈጣን አድርጋችሁ መስራት አለባችሁ። ምክንያቱም ውሃውን በጣም ከዘፈዘፈ ደግሞ እንደዚህ ሲጠቅልል ደግሞ በጣም ጥቅልል የሚለው በራሱ ጊዜ እንደዛ ስለሆነ እናንተ ምን ማድረግ እንዳለባችሁ መጠቅለሉ ላይ ትንሽ ነው መጠቅለል ያለባችሁ፣ ፈጠን ብላችሁ ማለት ነው። እንደዚህ ሲጠቀለል ጥብቅ ይላል በራሱ። ከዚያ ደግሞ ለየብቻ ቦታውን ለየብቻ ማስቀመጥ አለባችሁ። አጋጣሚ ከሰራችሁ ብዬ ነው። እኔ ለመጀመሪያ ጊዜ ስለሰራሁት ነው። ሰው በጣም የወደዱት ብታዩት ማለት ነው። የእውነት እንደዚህ ይወዱታል ብዬ አላስብ ነበር እና የሰራሁትን ከ100 piece ምናምን ይበልጥ ነበረ እና በዛ ላይ በጣም ነው የጨረሱት ማለት ነው። እንደዛ ብዙ family ስለነበረ National Day ስለሆነ ማለት ነው። እንደዛ ሲሆን በጣም የሚወዱት ማለት ነው። ለዛ እኔም ምንም አላልኳቸውም፣ እሺ ብዬ ተቀበልኩላቸዋለሁ። እናመሰግናለን፣ እንወደዋለን፣ ወድነዋል ምናምን አለና በቀጣይ እንድሰራ ምናምን ተነግሮኛል ማለት ነው። ምንም ማድረግ አይቻልም፣ እሺ ብያለሁ። እና ከዛ እንደምታዩት እንደዚህ በጣም በሚያማምሩ ሁኔታት እንደዚህ እየጠቀለልኩት ጓደኛዬ እየሳቀችብኝ ምን አይነት ምግብ ነው ምናምን እያለችኝ በሷን ያኔ ፊሊፒን ናት ታውቃላችሁ፣ ፊሊፒን ጓደኛ እና እነሱም ብዙ ምግቦች ያውቃሉ፣ ግን ይሄንን ምግብ አላውቀውም ብላኛለች። እኔ ራሱ ከዛ ከቀረ በላለሁ ምናምን እያለች ነበረ። ሳይቀር ቀረ፣ በልታለች አልበላችም አላውቅም። ምክንያቱም መጀመሪያ ቢቢያት ነበረ። መጥበስ ግን የተወሰነ ደቂቃ በጣም መጠበስ አለበት። ምክንያቱም ስጠበስ በጣም ቶሎ ብሎ ነው አቃጠል የሆነ እንደዚህ የተቃጠለ ነገር የሚመስለው፣ ግን ቶሎ ቶሎ ብላችሁ ማውጣት አለባችሁ። Instruction መጠቀም አለባችሁ እያነበባችሁ ከሆነ ማለት ነው። እንግሊዝኛ በምትችሉ ማለት ነው። ግን በአረብኛ አይደለም ላይ ነበር፣ በእንግሊዝኛ ነው። So instruction ኑ ከ paper ኡ ማንበብ ይቻላል፣ እንግሊዝኛ የምትችሉ ማለት ነው። ከዛ ይቀላል። ምክንያቱም instruction ስታነቡ በጣም ነው የሚቀለው ማለት ነው። እና እንደዛ አድርጌ ይኸው ይሄን chicken መሰለኝ እየጠቀለልኩ እያለ አላቅም፣ by the way ስራ ላይ ስለነበርኩ ብዙ እንደዚህ ቆይቼ ቆይቼ ነው የምቆርጸውና ለዛ ነው። ከዛ እዚህ ጋር ይኸው ጠቀለልኩት ማለት እየጠቀለልኩት ነው ወይ እዚህ ጋር ደግሞ ውሃ እያደረግኩት ነውና ከዛ ጠቅ ሆኖ ወጣልኝ። እዚህ ጋር ፀጉሬ ተሸፍኛለሁ። ያው እጄ glove ያላደረግኩት በጣም ነው የሚያጣብቀው። የእውነት ለመጀመሪያ ጊዜ ነው የሰራሁት። So በጣም ነው የወደዱት እና እንደዚህ አድርጋችሁ መስራት ይቻላል ማለት ነው። ቀለል ያለ ለምሳ ነው የሚሆነው። So ምሳ ላይ ነው የበሉትን አትክልትና በስጋና በ normal አትክልት ነው የሰራሁት፣ እንደ ካሮትና ጎመን አድርጌ ማለት ነው። እንደ ኢትዮጵያ በጣም ነው የወደዱት። ስለዚህ እናንተም ከወደዳችሁ like፣ share፣ subscribe ማድረጋችሁ ቻናሌ አሳድጉኝ ማለት ነው። Subscribe አድርጉ፣ share አድርጉ ማለት ነው። So አብረን እንደዚህ እየሰራን ጓደኛዬ ደግሞ አሳ እየጠበሰች ነበረ። እሱ አሳ ጥበስ ተበያ፣ እኔ ደግሞ ይሄን እየሰራሁ ማለት ነው። ስለዚህ እንደዚህ ይመስላል ማለት ነው ሰራ እና like፣ share፣ subscribe አድርጉ፣ ቻናሌን አሳድጉኝ። አመሰግናለሁ እና በጣም ወዳችሁ so አሳድጉኝ። Like አድርጉ፣ share አድርጉ፣ subscribe አድርጉ። ራሽድ ብትርሑ share አድርጉ፣ subscribe አድርጉ፣ አሳድጉኝ ማለት ነው። ወዳችኋለሁ።